የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ስለ ፋኖ ኃይሎች ድርድር ዝምታቸውን ሰብረዋል። አንድ አዲስ ያልተሰማ ሚስጥርንም አጋልጠዋል። እስክንድር ነጋን የዘለፉበት ንግግርም እያነጋገረ ይገኛል። በስፋትና በዝርዝር እናስደምጣችኋለን። ህወሓት ሰራዊቱ ትጥቅ እንዳይፈታ የአመፅ ንቅናቄ መጀመሩ ተሰማ። ይህን ያለው በወልቃይት የተቋቋመ አንድ ማህበር ነው። ሰራዊቱ ትጥቅ ላለመፍታት የጀመረው የአመፅ እንቅስቃሴም በወልቃይት ስጋት እንደፈጠረ መግለጫው አመላክቷል። ይህ በእንዲህ እንዳለ ጌታቸው ረዳ በበኩላቸው እስከ ሞት እንታገላለን የሚል አነጋጋሪ አስተያየት ሰንዝሯል። በእርሳቸው የተሾሙ አንድ አመራር በበኩላቸው መንግስታችን እንዳይፈርስ እስከ ሞት ድረስ እንታገላለን፣ የጦርነት ነጋዴዎችም ከድርጊታቸው ይቆጠቡ በማለት ተሰምተዋል። ዝርዝር ዘገባ አለን። በሚቀጥለው አርብ በሚጀምረው የብልጽግና ጉባኤ በርካታ ጉዳዮች እየተጠበቁ ነው። በገዢው ፓርቲ ጉባኤ ላይ ከሚጠበቁ ክስተቶች መካከልም ሹምሽርና በአገሪቱ የተለያዩ አካባቢዎች የሚካሄዱ ግጭቶች ላይ የሚወሰነው ውሳኔ ይጠበቃል። ፓርቲው ከፍተኛ አመራሮቹን ያማከለ ሹምሽር እንደሚያደርግም ነው ይፋ ያደረገው። እንመለስበታለን። እንደዚሁም ደግሞ አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የመረመሯቸውን የፍትህ ቢሮ ጠበቆች ማባረራቸውን የተመለከተም ዘገባ አለን። የእስክንድር የድርድር አጀንዳ አነጋጋሪነቱ ሲቀጥል ጀነራል ተፈራ ማሞ ስለ ድርድሩ ጉዳይ አንድ ጥብቅ ሚስጥርን አውጥቷል። እስክንድር ደካማ ነው ሲሉም ዘልፈውታል። በእስክንድር ነጋ የሚመራው የፋኖ ክንፍ በዓለም አቀፍ ማህበረሰብ በኩል ከመንግስት ጋር ጀምሯል የተባለው ድርድር አሁንም አወዛጋቢነቱ እንደቀጠለ ነው። በጉዳዩ ላይ የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ስለ እስክንድር አካሄድ ዝምታቸውን ሰብረዋል። ጀነራሉ የእስክንድር ክንፍ ጀምሮታል ስለተባለው ንግግር በሰጡት አስተያየትም የአማራ ፋኖ ህዝባዊ ድርጅት የተባለው አደረጃጀት ከመጀመሪያው በሴራ የመጣ ነው ሲሉ አጣጥለውታል። የእስክንድር ቡድን የፋኖ አደረጃጀት አንድ ባልሆነበት ሁኔታ የፋኖ ወኪል ሆኖ በዓለም አቀፉ ማህበረሰብ በኩል የጀመረው ንግግር ተገቢ አይደለም በማለት ወቀሳቸውን ሰንዝረዋል። እንደ ጀነራሉ ገለጻ የእስክንድር ድርጅት ከመጀመሪያውኑ የሀሳብ አንድነት በሌለበት የመጣ ድርጅት ነው ያሉም ሲሆን ዓላማው ለድርድርና ለውይይት የሚመቸውን ሁኔታ መፍጠር ነበር ብለዋል። ጀነራሉ በገለጻቸው የድርድርን ነገር ሲያጣጥሉም ታይተዋል። ጀነራሉ በማብራሪያቸው እስክንድር ከዚህ ቀደም ድል ለዲሞክራሲ የሚለው አካሄድ በፋኖ ትግል በኩል አልሰራም በማለትም እስክንድር ደካማ ነው በማለት ዘልፈውታል። ልክ አይደለም ሲሉ የሚወቅሱት ጀነራል ተፈራ ማሞ እስክንድር የአማራን ህዝብ ጥያቄዎች የትግል ዓላማ አድርጎ እየተንቀሳቀሰ አይደለም በማለትም ወቅሰዋል። ቅድሚያ የሀሳብ አንድነት ላይ ስምምነት ፈጥሮ የጋራ ድርጅት መፍጠር አልፈለገም በማለትም ወቅሰዋል። በአንጻሩ እስክንድር ነጋ እየተነሱበት ስላሉ ውግዘቶችና ትችቶች ማስተባበያዎችን እየሰጠ ነው። እስክንድር በሚመራው አማራ ፋኖ ህዝባዊ ድርጅት ስም በእርሱ አገላለጽ የጀመረው ውይይት የፈጠረው ውዝግብ ውድቀት ቢያመጣም እንደገና እንነሳለን በማለትም ተደምጧል። እስክንድር ስለ ውይይቱ ለመጀመሪያ ጊዜ በሰጠው ገለጻም የውይይቱ ዋና ዓላማ ስለ ፋኖ ቁመናና በዓለም አቀፍ ጉዳዮች መወያየት፣ በሰብአዊ አቅርቦትና በጦር ወንጀል ተጠያቂነት ላይ ነው ብሎ ነበር። አሁን ደግሞ ለተለያዩ ሚዲያዎች በሰጠው ማብራሪያ ተደርጓል የተባለው ውይይት ዋና ዓላማ በጦርነት ቀጠና ለሚገኙ የማህበረሰብ ክፍሎች ሰብአዊ እርዳታ የሚቀርብበትን ሁኔታ ማመቻቸት እንደሆነ ገልጸዋል። በአንድ መስመር የተሰለፉ የአማራ ፋኖ በጎጃም፣ አማራ ፋኖ በወሎ፣ የአማራ ፋኖ በጎንደር አንድነትና የአማራ ፋኖ በሸዋ በጋራ ከሰሞኑ ባወጡት አንድ መግለጫቸው የጠለፋ ድርድር እየተደረገ ነው ሲሉ በእስክንድር ክንፍ በኩል የተጀመረውን ድርድር ማጣጣላቸው አይዘነጋም። አደረጃጀቶቹ በጋራ ባወጡት መግለጫቸው ላይ በእስክንድር ክንፍ በኩል የፋኖን አንድነት ይበልጥ በመሸርሸርና የአማራ ሕዝብ ጥያቄዎች በሴራ አሳልፎ የመስጠት እንቅስቃሴ እየተደረገ ነው የሚል ውንጀላ በእስክንድር ላይ አቅርበዋል። ህወሓት ሰራዊቱ ትጥቅ እንዳይፈታ የአመፅ ንቅናቄ መጀመሩ ተሰማ። ይህን ያለው አንድ የወልቃይት ማህበር ነው። ሰራዊቱ ትጥቅ ላለመፍታት የጀመረው የአመፅ እንቅስቃሴ ስጋት እንደፈጠረም ይኸው የወልቃይት ማህበር አስታውቋል። በአንጻሩ ጌታቸው ረዳ በበኩላቸው እስከ ሞት ድረስ እታገላለሁ ሲሉ ተደምጧል። በተመሳሳይም አንድ ከፍተኛ አመራር መንግስታችን እንዳይፈርስ እስከ ሞት ድረስ እንታገላለን፣ የጦርነት ነጋዴዎች ከድርጊታቸው ታቀቡ በማለት ሲናገሩ ተደምጠዋል። በትግራይ የተፈጠረው ውጥረት እንደ ወልቃይት ላሉ አካባቢዎች ተጨማሪ ስጋት የሆነ ይመስላል። በትላንትናው ዕለት አንድ መግለጫ አውጥቶ ነበር። በመግለጫውም የትግራይ ሰራዊት ትጥቅ ላለመፍታት የአመፅ እንቅስቃሴዎችን እያደረገ ነው በማለት ውንጀላ አሰምቷል። ህወሓት ለውጡን ባለመቀበል ክልላዊ de facto state በሚመስል ሁኔታ ጥቅምት 24 2013 ማዕከላዊ መንግስቱን በኃይል ለመቆጣጠርና ለ30 ዓመታት የነበረው አምባገነናዊ የኢህአዴግ ስርዓት ለመመለስ ጦር መስበቁን መግለጫው አውስቷል። ጦርነቱን ተከትሎ የፕሪቶሪያ ስምምነት መፈራረም ቢቻልም ህወሓት የስምምነቱ ዋና ግብና ትኩረት የነበረው DDR በታቀደው መልኩ ለ2 ዓመታት ሳይፈጸም እንዲቆይ ከማድረግ አልፎ በቅርቡ የተጀመረው የትግራይ የቀድሞ ተዋጊዎች ትጥቅ ማስፈታት ሂደት እንዳይቀጥል ወፍሪ እምቢታ ወይም የእምቢተኝነት ዘመቻ የተሰኘ የአመፅና ግርግር ተግባር ላይ ይገኛል በማለት ማህበሩ በመግለጫው ወቀሳውን ሰንዝሯል። ይህ የአመፅና ግርግር ተግባር መላው የኢትዮጵያ ህዝብና የዓለም አቀፍ ማህበረሰብ ሊቃወመው ይገባል ያለም ሲሆን በስመ ተፈናቃይ የሚሰበከውን የትግራይ ሉዓላዊ ግዛት የተሰኘ የፕሮፓጋንዳ ዘመቻ ህዝባችንን ነጻ ለማውጣት በሚል ድራማ እንዲሁም የመገንጠል ፍላጎት የወልቃይትን ህዝብ ስለማይመለከተው ዳግም ዘር ፍጅት ለመፈጸም የሚደረግ ማንኛውንም እንቅስቃሴ እናወግዛለን ሲል ነው የወልቃይት ጠገዴ ጠለምት አማራ ምሁራን ማህበር ትናንት ባወጣው መግለጫ የተናገረው። ባለፈው ሳምንት መግለጫ የወጣው የትግራይ ሰራዊት በበኩሉ የትጥቅ መፍታት እንቅስቃሴው ላልተወሰነ ጊዜ እንዲቆምና እንዲቋረጥ መወሰኑ አይዘነጋም። ከዚሁ ጋር ተያይዞ ጌታቸው ረዳ ጊዜያዊ አስተዳደሩ እንዳይፈርስ እንሰዋለን እንጂ ስልጣናችንን አሳልፈን አንሰጥም ብለዋል። ጌታቸው ረዳ አስተዳደራቸው ለማስቀጠል እስከ ሞት ድረስ እንደሚታገሉ በትላንትናው ዕለት መቀሌ ላይ ባሰሙት ንግግር ተደምጠዋል። በእሳቸው የተሰሙት የመቀሌ ከተማ ከንቲባ አቶ ብርሃነ ገብረ ኢየሱስ በበኩላቸው መንግስታችን እንዳይፈርስ እስከ ሞት ድረስ እንታገላለን፣ የጦርነት ነጋዴዎች ከድርጊታቸው ይቆጠቡ ብለዋል። እነዚህ ሁለት አስተያየቶች የተሰሙት ትናንት በመቀሌ እምቢ ለጦርነት እምቢ ለመፈንቅለ መንግስት በሚል መሪ ቃል ሰሞኑን የወታደራዊ አመራሮች መግለጫ የሚቃወም ሰልፍ በተካሄደበት ዕለት ነው። በሰልፉ ላይ በሺዎች የሚቆጠሩ ሰዎች ነበር የተገኙት። በጊዜያዊ አስተዳደሩ ከንቲባ ሆነው የተሾሙት ብርሃነ ገብረ ኢየሱስ በሰልፉ ላይ ተገኝተው ታዲያ የሰላም ዋስ የሆነው ሰራዊት የቡድኖች መጫወቻ አይሆንም፣ የጦርነት ነጋዴዎች ይብቃችሁ ብለዋል። የሻዕቢያ ተላላኪዎች አቁሙ ሲሉ በምሬት የተናገሩት ከንቲባው መንግስት ለማፍረስ የተሄደው ርቀት አይሳካም፣ የጊዜያዊ አስተዳደሩ ውሳኔዎች ይከበሩ፣ ህዝቡም እንዲከበሩ ያግዝ ብለዋል። የፌዴራል መንግስት የፕሪቶሪያ ስምምነት በሙሉነት እንዲተገበር፣ የትግራይ ሉዓላዊ ግዛት እንዲከበርና ተፈናቃዮች ወደ ቀያቸው እንዲመለሱ ቁርጠኛ መሆን አለበት ያሉት ከንቲባው የትግራይ ህዝብ ጥቅም የሚረጋገጠው በሰላም ብቻ መሆኑን እናምናለን ሲሉም ተደምጠዋል። ከዚህ በተጨማሪም መንግስት ለማፍረስ የሚደረግ እንቅስቃሴ ይቁም፣ የጊዜያዊ አስተዳደሩን እንደግፋለን የሚሉ ድምጾች በትላንትናው ዕለት በመቀለ ከተማ በተደረገው ሰልፍ ላይ ተስተጋብቷል። የገዢው ፓርቲ ብልጽግና ሹምሽር እየተጠበቀ ይገኛል። ብልጽግና ፓርቲ በያዝነው ሳምንት ጉባኤውን ይጀምራል። በጉባኤው ከሚጠበቁ ጉዳዮች መካከል አንዱ ሹምሽር እንደሆነ እየተሰማ ይገኛል። ከመጪው አርብ ጀምሮ ለተከታታይ 3 ቀናት በሚካሄደው የገዢው ፓርቲ ጠቅላላ ጉባኤ ፓርቲውን የሚመሩ ከፍተኛ አመራሮች እንደሚመረጡ የፓርቲው ምክትል ፕሬዝዳንት አቶ አደም ፋራ ተናግሯል። ለሁለተኛ ጊዜ በሚካሄደው በዚሁ ጠቅላላ ጉባኤ የፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንቶችን ጨምሮ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምርጫ እንደሚካሄድ ተሰምቷል። ከአርብ ጥር 23 እስከ እሁድ ጥር 26 በአዲስ አበባ የአድዋ ድል መታሰቢያ ሙዚየም በሚካሄደው በዚሁ ጠቅላላ ጉባኤ በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎች የሚጸድቁበት እንደሆነ የብልጽግና ፓርቲ ምክትል ፕሬዝዳንት ተናግረዋል። ባለፈው ጉባኤ የተላለፉ ውሳኔዎችና አቅጣጫዎች አፈጻጸም በአሁኑ ጠቅላላ ጉባኤ እንደሚገመገምም ተናግረዋል። እስከሚቀጥለው ጉባኤ ድረስ የፓርቲውን የሚመሩ ከፍተኛ አመራሮችን በዚህ ጉባኤ ላይ ይመረጣሉ። በሁለተኛው የፓርቲው ጠቅላላ ጉባኤ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ እንደሚካሄድም ለፓርቲው ቅርበት ያላቸው ምንጮችን ጠቅሶ ኢንሳይደር ዘግቧል። በጠቅላላ ጉባኤ ላይ ከእነዚህ ከፍተኛ አመራሮች በተጨማሪ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምርጫ በተመሳሳይ መልኩ እንደሚካሄድም ተሰምቷል። የፓርቲው የኢንስፔክሽን እና የስነ ምግባር ኮሚሽን አባላትም በዚሁ ጠቅላላ ጉባኤ እንደሚመረጡ ነው የተሰማው። በመጨረሻም ትራምፕን የመረመሩት የፍትህ ቢሮ ጠበቆች በአዲሱ አስተዳደር ተባረሩ። ጉዳዩ እያነጋገረ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ከእሳቸው ጋር በተያያዘ ሁለት የወንጀል ጉዳዮች ላይ ሲሰሩ በነበሩ ከ12 በላይ የፍትህ ቢሮ ጠበቆችን ማሰናበቱ የአሜሪካ መገናኛ ብዙሃናት አስነብበዋል። ፕሬዝዳንቱን ለመክሰስ በሚጫወቱት ጉልህ ሚና ምክንያት የፕሬዝዳንቱን አጀንዳ በታማኝነት ለማስፈጸም እምነት ሊጣልባቸው እንደማይቻል በተጠባባቂ ጠቅላይ አቃቤ ሕግ ጄምስ ማክሄረኒ ድምዳሜ ላይ በመደረሱ መባረራቸውን አንድ የቢሮ ባለስልጣን ለሲቢኤስ ኒውስ ተናግረዋል። ጠበቆቹ የትራምፕ ሚስጥራዊ ሰነዶችን አለአግባብ አያያዝና እንደ አውሮፓውያን አቆጣጠር በ2020 ምርጫ የደረሰባቸውን ሽንፈት ለመቀልበስ ሞክረዋል በሚል የተከፈተውን ምርመራ የመሩት የቀድሞ የልዩ አማካሪ የጃክ ስሚዝ ቡድን አባልም ነበሩ። ትናንትና የተደረገው ከስራ የማባረር እርምጃ ወዲያውኑ ተግባራዊ ሆኗልም ተብሏል። ስሚዝ በ2022 የትራምፕን ሁለቱን የፍትህ ቢሮ ጉዳዮችን ለመቆጣጠር ልዩ አማካሪ ሆነው ተሹሟል። ፕሬዚዳንቱ ስልጣን ከያዙ በኋላ በ2 ሰከንድ ውስጥ እንደሚያባረሯቸው ቃል ገብቶ የነበረ ቢሆንም ስሚዝ ከበዓለ ሲመቱ በፊት ስራቸውን አቁመዋል። ሁለቱም ጉዳዮች ጥፋተኛ አይደለሁም ባሉት ትራምፕ ላይ የወንጀል ክስም አስከትለዋል። በህዳር ወር ምርጫ ማሸነፋቸውን ተከትሎ ክሶቹ ተዘግተዋል። የፍትህ መምሪያ ደንቦች በስራ ላይ በሚገኙ ፕሬዚዳንቶች ላይ ክስ መመስረት እንደማይፈቅድ አቃቤ ሕግ አስታውቋል። የትኛዎቹ የስሚዝ ቡድን አባላት እንደተባረሩ ግን ይፋ አልሆነም። በስሚዝ ቡድን ውስጥ ከሰሩት ውስጥ ብዙዎቹ ሙስናና የብሔራዊ ደህንነት አቃቢያነ ሕጎች ሲሆኑ በተለያዩ አስተዳደሮች ውስጥ ይሰሩ ነበርም ተብሏል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።